በኢትዮጵያ አይነት 2 የስኳር ህመም በተለይም በህፃናትና በወጣቶች ላይ ቁጥሩ እየጨመረ መምጣቱ ስጋት መፍጠሩ ተገለጸ። የዓለም የስኳር ህመም ቀን በዓለምና በኢትዮጵያ ለ30ኛ ጊዜ የስኳር ህመምን በመከላከልና በመቆጣጠር ረገድ ነርሶች ለውጥ ማምጣት ይችላሉ በሚል መሪ ቃል በዛሬው ዕለት ተከበረ። ዝርዝሩን ተከታትለን እንመለስ። የዓለም የስኳር ህመም ቀን ዘንድሮ በዓለምና በኢትዮጵያ ለ30ኛ ጊዜ ነርሶች የስኳር ህመምን በመከላከልና በመቆጣጠር ረገድ ለውጥ ማምጣት ይችላሉ በሚል መሪ ቃል ተከብሯል። በዓሉን በማስመልከት በተላለፈው መልእክት ላይ እንደተገለጸው በኢትዮጵያም የስኳር ህመምተኞች ቁጥር ከጊዜ ወደ ጊዜ እየጨመረ ይገኛል። እንደ ኢትዮጵያ ባሉ ሀገራት ላይ በበሽታው የሚጠቁ ሰዎች መጨመሩን ተከትሎ ጤናማ የአኗኗር ዘይቤን መተግበር ካልተቻለ በቅርብ ዓመታት ጊዜ ውስጥ የህሙማን ቁጥር በእጥፍ ሊጨምር እንደሚችል የኢትዮጵያ የስኳር ህመም ማህበር ስጋቱን አስቀምጧል።
ግማሽ ሚሊዮን ሰዎች በላይ በአሁኑ ወቅት ከስኳር ህመም ጋር ይኖራሉ ተብሎ ነው የሚገመተው። አስፈላጊው የመከላከልና የመቆጣጠር እርምጃዎች ካልተወሰዱ ይሄ አሃዝ ከ20 ዓመት በኋላ ወደ 700 ሚሊዮን ሊጠጋ ይችላል ተብሎ ነው የሚገመተው። ይኸውም የ51% ጭማሪ ሊሆን ይችላል ተብሎ ነው የሚታሰበው። ከዚህ አሃዝ ውስጥ 80% የሚሆነው እያደጉ ባሉትና በታዳጊ ሀገሮች ውስጥ ነው የሚገኘው።
በታዳጊ ሀገራት ችግሩን የከፋ የሚያደርገው ህብረተሰቡ አስጊ የጤና ችግር ካልገጠመው በስተቀር ቅድመ ምርመራን እንደ ባህል ያለመያዙ መሆኑም ነው የተገለጸው።
ይሄንን ይበልጥ ደግሞ የከፋ የሚያደርገው ህብረተሰባችን ጤንነቱ ላይ የከፋ ችግር ካልመጣ በስተቀር አስቀድሞ ወደ ጤና ተቋማት በመሄድ ምርመራ ማድረግን ባህል ብዙ ያላደረግን ስለሆነ፣ የስኳር በሽታ ደግሞ ያው ጉዳት ከተለያዩ የጤና ችግሮች ጋር ስለሚያያዝ እንደ የልብ ህመምን ማንሳት ይቻላል። ዓይን ላይ የሚያደርሰው ጉዳት አለ። የደም ስር የመሳሰሉት ላይ ከፍተኛ ጉዳቶችን ያደርሳል እና በጊዜ ታውቆ ሕክምና ቢደረግለት በጣም በቀላሉ መከላከልና ማቆም የምንችለው ሆኖ ሳለ፣ ነገር ግን በጊዜ ወደ ሕክምና ተቋም ባለመምጣት፣ ምርመራ ባለማድረግና ራስን ባለማወቅ የተነሳ ብዙ የጤና ላይ የሚደርሱ ጉዳቶች አሉ።
በተለይም አይነት 2 የስኳር ህመም ያልተስተካከለ የአኗኗር ዘይቤን ተከትሎ የሚከሰት በመሆኑ የአካል ብቃት እንቅስቃሴን ማዘውተር፣ ጤናማ የአመጋገብ ስርዓትን መከተል፣ ሲጋራ አለማጨስና የመሳሰሉትን የአኗኗር ባህል ለውጥ በማድረግ መከላከል ይቻላል ተብሏል።
የስኳር በሽታ ያው ሁለት አይነት ነው። በተለይ ቁጥር 1 እና ቁጥር 2 ብለን የምንለያቸው ያው ይታወቃሉ። ነገር ግን ጤናማ አኗኗር ባለመከተል፣ ከአመጋገብ ጋር በተያያዘ ከመጠን በላይ ውፍረት፣ የአካል ብቃት እንቅስቃሴ መጠነኛም ይሁን ቀላል ካለማድረግ ጋር በተያያዘ በከፍተኛ ሁኔታ ይሄ በሽታ ተጽዕኖ ሊያደርስ ይችላልና እነዚህን ጤናማ የአኗኗር ዘይቤዎችን ህብረተሰቡ ቢተገብር፣ አመጋገቡ ላይ ጥንቃቄ ቢያደርግ በስኳር በሽታ ሊደርስ የሚችለውን ጫና በእጅጉ ሊቀንስ ይችላል።
ዕለቱም ስለ አይነት 1ና አይነት 2 የስኳር በሽታ ግንዛቤ በመፍጠር የአካል ብቃት እንቅስቃሴን በመስራትና ቅድመ ምርመራን በማድረግ ተከብሮ ውሏል። የስኳር ህመምን በሚመለከት የሚሰጡ የግንዛቤ ማስጨበጫ ትምህርቶችን ህብረተሰቡ በሚገባ በመተግበር ሊያጋጥም ከሚችል የከፋ የጤና ቀውስ ራሱን እንዲጠብቅም ጥሪ ቀርቧል።